ሰላም ሰላም፣ እንደምን አደራችሁ የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ ለዛሬው ይዘንላችሁ የቀረበውን ስፖርታዊ መረጃዎች እንድትከታተሉ በክብር እንጋብዛለን። በዛሬው ስፖርታዊ መረጃዎቻችን የኢትዮጵያ ፕሪምየር ሊግ 21ኛው ሳምንት ትናንት ሶስት ጨዋታዎች ተደርገዋል። ትናንት ባልተለመደ መልኩ በርከት ያሉ ግቦችን የተቆጠሩባቸው ጨዋታዎች ነበሩ። በመቀለ 70 እንደርታና በሐዋሳ ከተማ መካከል የተደረገው ጨዋታ ሰባት ግቦችን ማስተናገድ ችለዋል። ይሄ በኢትዮጵያ ፕሪምየር ሊግ ብዙም የተለመደ አይደለም። ከሁለትና ሶስት በላይ ግቦችም የተቆጠሩባቸው ጨዋታዎች ጥቂቶች ናቸው። ትናንት ግን በመቀለ 70 እንደርታና ሐዋሳ ከተማ መካከል የተደረገው ጨዋታ ሰባት ግቦችን ማስተናገድ ችለዋል። ሌላኛውም ጨዋታ አራት ግቦች ያስተናገደ ጨዋታ አለ። ስለዚህ ስለ ኢትዮጵያ ፕሪምየር ሊግ መረጃዎች እንነግራችኋለን። ከዚህ በመቀጠል በቻምፒየንስ ሊግ፣ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የ16ቱ ጥሎ ማለፍ ጨዋታዎች ትናንት ተደርገዋል። እጅግ የሚገርሙ ውጤቶች ናቸው የተመዘገቡት። በተለይ ፓሪስ ሴን ጀርመን ከሊቨርፑል እንዲሁም ቤኔፊካ ከባርሴሎና ያደረጓቸው ጨዋታዎች እጅግ ያልተጠበቁ ውጤቶችን መመዝገብ ችለዋል። ስለ እነሱም የምንላችሁ ነገር ይሆናል። የዩሮፓ ሊግ የ16ቱ የጥሎ ማለፍም ዛሬ ጨዋታዎች የሚደረጉ ይሆናል። ማንቸስተር ዩናይትድ ዛሬ ከሮያል ሶሲዳድ ጋር የጥሎ ማለፍ ጨዋታውን ያደርጋል። እንዲሁም ሌሎች ጨዋታዎች ይደረጋሉ። ስለ እነሱም እነግራችኋለን። በቀጥታ ወደ ዝርዝር መረጃዎች እናልፋለን። ለዚህ ቻናል አዲስ የሆናችሁ ተከታታዮች subscribe እንዲሁም ቪዲዮውን like እና share ማድረጋችሁን እንዳትረሱ። በቀጥታ ወደ ዝርዝር መረጃዎች ነው የምናልፈው። በኢትዮጵያ ፕሪምየር ሊግ ትናንት ሶስት ጨዋታዎች ነው የተደረጉት። ሽረ እንዳስላሴ ከኢትዮጵያ ንግድ ባንክ ያደረጉት ጨዋታ ፎርኤቨር አበበ ባስቆጠራት ብቸኛዋ ግብ ኢትዮጵያ ንግድ ባንክ በ82ኛው ደቂቃ ባስቆጠራት ግብ ሽረ እንዳስላሴን 1-0 በሆነ ውጤት ማሸነፍ ችለዋል። ስለዚህ ትናንትና ሽረ እንዳስላሴ በወራጅ ቀጠና የሚገኘውን የሽረ እንዳስላሴ ትናንትናም ሽንፈት ማስተናገድ ችለዋል ማለት ነው። ስለዚህ ሽረ እንዳስላሴ ከወራጅ ቀጠና የሚወጣበት ውጤት ማስመዝገብ አልቻለም ማለት ነው። ሌላኛው አስገራሚው ጨዋታ መቀለ 70 እንደርታ ከሐዋሳ ከተማ ያደረጉት ጨዋታ ነው። ሐዋሳ ከተማ 5-2 በሆነ ውጤት ነው ማሸነፍ የቻሉት። የሐዋሳ ከተማ የማሸነፊያ ግቦች አሊ ሱሌማን ሶስት ግቦችን በማስቆጠር ሀትሪክ የሰራ ሲሆን ቢኒያም ዳምጤ እንዲሁም አቢኔዘር ዮሐንስ ሁለት የቀሩ ግቦችን ማስቆጠር ችለዋል። አሊ ሱሌማን በዘንድሮ የኢትዮጵያ ፕሪምየር ሊግ ሁለተኛ ሀትሪክ የሰራ ተጫዋች መሆን ችለዋል። ባለፈው ባህር ዳር ከቅዱስ ጊዮርጊስ ባደረጉት ጨዋታ የባህር ዳሩ ተጫዋች ሀትሪክ መስራቱ እናስታውሳለን። በዘንድሮ የመጀመሪያ ሀትሪክ መሆኑ ነው። ትናንትናም አሊ ሱሌማን ሁለተኛውን ሀትሪክ መስራት ችለዋል ማለት ነው። በመቀለ 70 እንደርታ በኩል ያሬድ ብርሃኑ እንዲሁም ባኖ ዳም አሊ ናቸው ሁለቱም ግቦች ያስቆጠሩት። ስለዚህ መቀለ ትናንትና ሽንፈት ማስተናገድ ችለዋል። ይሄ ጨዋታ ሰባት ግቦች ያስተናገደ ጨዋታ ነው። ትናንትና የተደረገው ጨዋታ እንደምናስታውሰው በኢትዮጵያ ፕሪምየር ሊግ ከአምስት አራት ግቦች በላይ ማስቆጠር በአንድ ጨዋታ እጅግ የተለመደ አይደለም። ትናንት ግን ሰባት ግቦችን መቆጠር ችለዋል ማለት ነው። ሌላኛው ጨዋታ አዳማ ከተማ ከአርባ ምንጭ ከተማ ያደረጉት ጨዋታ ነው። ይህ ጨዋታም በአርባ ምንጭ ከተማ 3-1 በሆነ ውጤት ነው የተጠናቀቀው። ስንታየሁ መንግስቱ በ3ኛው ደቂቃ በፍጹም ቅጣት ለአዳማ ከተማ መሪ አድርጎ ነበር። ነገር ግን አሕመድ ሁሴን በ54ኛ ደቂቃ እንዲሁም በ59ኛው ደቂቃ ሁለት ግብ አስቆጥሮ እንዲሁም በ84ኛ ደቂቃ ግብ አስቆጥሮ ሶስት ግቦችን ያስቆጥረው አሕመድ ሁሴንም ትናንትና ሀትሪክ በመስራት ሶስተኛው ሀትሪክ የሰራ በኢትዮጵያ ፕሪምየር ሊግ ዘንድሮ ተጫዋች መሆን ችለዋል። ስለዚህ ትናንትና አርባ ምንጭ 3-1 በሆነ ውጤት ማሸነፍ ችለዋል ማለት ነው። ሬድዋን ሻሪፍ በ58ኛው ደቂቃ ሁለት ቢጫ በአዳማ በኩል ከሜዳ የወጣ ተጫዋች ነው። ስለዚህ እነዚህ ጨዋታዎች ትናንት በኢትዮጵያ ፕሪምየር ሊግ የተደረጉ ጨዋታዎች ሲሆኑ የኢትዮጵያ ፕሪምየር ሊግ 21ኛው ሳምንት ዛሬም ቀጥሎ ሁለት ጨዋታዎች ነው የሚያስተናግደው። ፋሲል ከተማ ከባህር ዳር እንዲሁም ቅዱስ ጊዮርጊስ ከወላይታ ዲቻ ዛሬ የሚደረጉ የ21ኛው ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው። በቀጥታ ወደ ቻምፒየንስ ሊግ ነው የምናልፈው። የአውሮፓ ቻምፒየንስ ሊግ የ16ቱ የጥሎ ማለፍ ጨዋታዎች ትናንት አራት ጨዋታዎች ናቸው የተደረጉት።
ቀድሞ 2 ሰዓት ከ45 የጀመረው የፌኖርድና የኢንተር ሚላን ጨዋታ በኢንተር ሚላን 2-0 አሸናፊነት መጠናቀቅ ችለዋል። የኢንተር ሚላን የማሸነፊያ ግቦች ማርከስ ቱራም እንዲሁም ላውታሮ ማርቲኔዝ ናቸው ማስቆጠር የቻሉት። ስለዚህ ኢንተር ሚላን ወደ ኔዘርላንድ ተጉዞ በፌኖርድ ተጫውቶ 2-0 ማሸነፍ ችለዋል። በ65ኛው ደቂቃ ዜሌንስኪ ፍጹም ቅጣት ምት ሳይጠቀም ቀርተዋል፣ አምክነዋል ማለት ነው። የኢንተር ሚላንን ፍጹም ቅጣት ምት ወደ 3-0 ውጤቱን የምታሸጋግር ፍጹም ቅጣት ምት ሳይጠቀም ቀርተዋል። ስለዚህ ኢንተር ሚላን 2-0 በሆነ ውጤት በማሸነፍ በቀጣይ ማክሰኞ በሜዳቸው ሳንሲሮ የሚያደርጉት ጨዋታ ይጠብቃቸዋል ማለት ነው። ሌላኛው ጨዋታ ባየር ሙኒክ ከባየር ሌቨርኩሰን ያደረጉት ጨዋታ ነው። ባየር ሙኒክ 3-0 በሆነ ውጤት ማሸነፍ ችሏል። ሃሪ ኬን ሁለት ግቦችን ሲያስቆጥር ጃማል ሙዚላ ደግሞ ሶስተኛዋን ግብ ማስቆጠር ችለዋል። በትናንትናው ጨዋታ ማኑኤል ኖየር ተጎድቶ ከሜዳ መውጣት ችሏል። ለምን ያክል ጊዜ ከሜዳ እንደሚርቅ በቀጣይ የሚወጣ መረጃ ነው ወደ እናንተ የምናደርግ ይሆናል። በባየር ሌቨርኩሰን በኩል ኖርዲ ሙኪኤል በ62ኛው ደቂቃ በሁለት ቢጫ ከሜዳ መውጣት ችለዋል። ስለዚህ ባየር ሊቨርኩሰን ከ62 ደቂቃ በኋላ ያደረጉት፣ በ10 ተጫዋች ያደረጉት ጨዋታ በፍጹም ቅጣት ምት አንድ ግብ ሊቆጠርባቸው ችለዋል። ሃሪ ኬን ትናንት ሁለት ግቦችን ማስቆጠር ችለዋል። ለባየር ሙኒክ ጥሩ እንቅስቃሴ እያደረገ ነው። በቶተንሃም የነበረበትን የዋንጫ ጥምም በባየር ሙኒክ ዘንድሮ ከተቻለ በሁለቱም ካልተቻለ ደግሞ በቡንደስሊጋን ማሳካት እንደሚችል እየተነገረ ነው የሚገኘው ማለት ነው። ሌላኛው ጨዋታ ፓሪስ ሴን ዠርመን በሜዳው በፓርክ ደ ፕራንስ ከሊቨርፑል ጋር ያደረጉት ጨዋታ ነበር። ይህ ጨዋታ እጅግ አስገራሚ ጨዋታ ነበር። ለተመልካች በጣም የሚስብ ጨዋታ ነበር። ፓሪስ ሴን ዠርመኖች እጅግ ጥሩ እንቅስቃሴ እያደረጉ ነበር። በጣም ሙከራዎችን እየሞከሩ ነበር። አይተን ከሆነ 10 ጊዜ ኢላማውን የጠበቀ ሙከራ አድርጓል። ሊቨርፑል አንድ ጊዜ ብቻ ነው ኢላማውን የጠበቀ ሙከራ ማድረግ የቻሉት። ነገር ግን ከ10ሩ ኢላማውን የጠበቀ ሙከራ አንድም ግብ ሳያሳኩ በሊቨርፑል 1-0 መሸነፍ ችለዋል። አሊሰን ቤከር ትናንት እጅግ የሚገርም እንቅስቃሴ እያደረገ ነበር። ብዙ ለግብ የሚሆኑ ኳሶችን ማዳን ችለዋል። በፓሪስ ሴን ዠርመን በኩል እነ ኦስማን ዴምቤሌ፣ እነ ብራድሌ ባርኮላ፣ እነ ሊዛርዶ፣ እነ ክቫራትስኬሊያ፣ በተለይ ክቫራትስኬሊያ እጅግ ከናፖሊ ወደ ፓሪስ ሴን ዠርመን ከተሸጋገረ በኋላ እጅግ ጥሩ እንቅስቃሴ እያደረገ ነው የሚገኘው በፓሪስ ሴን ዠርመን በኩል። ትናንት ግን የሊቨርፑል ተከላካዮችና አሊሰን ቤከር ምንም መረባቸውን ማስደፈር አልቻሉም። የሊቨርፑል ብቸኛዋን ግብ ሃርቬ ኤሊዮት ነው ማስቆጠር የቻለው በ87ኛው ደቂቃ። እጅግ የሚገርመው ሃርቬ ኤሊዮት በ86ኛው ደቂቃ ነው በመሐመድ ሰላህ ተተክቶ ወደ ሜዳ የገባው። ነገር ግን በ87ኛው ደቂቃ እንደገባ በአንድ ደቂቃ የመጀመሪያው touch ኡን ወደ ግብ መቀየር ችለዋል ማለት ነው። ዳርዊን ኑኔዝ እጅግ አስገራሚ በሆነ መልክ ነው assist ያደረገለት። ሃርቬ ኤሊዮትም ኳሷን ወደ ግብነት በመቀየር ሊቨርፑሎችን ድል አድርገው እንዲመለሱ ማድረግ ችለዋል ማለት ነው ሃርቬ ኤሊዮት። ስለዚህ ትናንትና እጅግ የሚገርም ፓሪስ ሴን ዠርመኖች ብዙ ማግባት የሚችሉባቸው አጋጣሚዎች አግኝተው ነበር። ነገር ግን አሊሰን ቤከር እጅግ ጥሩ እንቅስቃሴ በማድረግ ብዙ ግቦችን አምክኖባቸዋል። ሃርቬ ኤሊዮት ግን የሊቨርፑልን ልብ የመለሰች ግብ በ87ኛው ደቂቃ ማስቆጠር ችሎ በቀጣይ በአንፊልድ የሚደረገው ጨዋታ ለሊቨርፑሎች ተስፋ የሚሰጥ ሆነዋል ማለት ነው። ሌላኛው ጨዋታ ቤኔፊካ በሜዳቸው ከባርሴሎና ያደረጉት ጨዋታ ነው። ይሄ ጨዋታም እጅግ የሚገርም ጨዋታ ነበር። በባርሴሎና በኩል በ22ኛው ደቂቃ ፓው ኩባርሲ ከሜዳ መውጣት ችለዋል፣ በቀጥታ በቀይ ካርድ ማለት ነው። ይህን ለባርሴሎና እጅግ የሚከብድ ፈተና ሆኖባቸው ነበር። ይሄ የመሀል ተከላካይ ወጣቱ የላማሲያ አካዳሚ ፓው ኩባርሲ እጅግ የሚገርም ተከላካይ ነው። በ22ኛው ደቂቃ በቀጥታ በቀይ ካርድ ከሜዳ መውጣቱ ለባርሴሎና ፈተና ሆነዋል ማለት ነው። ስለዚህ አሰልጣኝ ሃንስ ፍሊክ ይህን የአንድ ተጫዋች ብልጫ ለመቋቋም ሮናልዶ አራውሆ ነው ወደ ሜዳ ያስገቡት። በ28ኛው ደቂቃ በዳኒ ኦልሞ ቀይሮ ሮናልዶ አራውሆ የመሀል ተከላካዩን ወደ ሜዳ አስገቡት። ባርሴሎናዎች እጅግ በ10 ተጫዋች ተጫውተው በ61ኛው ደቂቃ ራፊና ግብ አስቆጥሮ 1-0 በሆነ ውጤት ቤኔፊካን ማሸነፍ ችለዋል። እንደምናስታውሰው ባለፈው በምድብ ጨዋታ እጅግ አስገራሚ በሆነ መልኩ ከመመራት ተነስቶ 5-4 በሆነ ውጤት ማሸነፍ እንደቻሉ እናስታውሳለን። ትናንትና በ10 ተጫዋች ቤኔፊካን 1-0 በሆነ ውጤት ማሸነፍ ችለዋል። በቀጣይ ማክሰኞ ደግሞ በሜዳቸው በሉዊስ ኮምፓኒ ስታዲየም የመልስ ጨዋታቸውን የሚያደርጉ ይሆናል ማለት ነው። ስለዚህ ትናንት የተደረጉ አራት የቻምፒየንስ ሊግ የ16 የጥሎ ማለፍ ጨዋታዎች አራቱም በድል ማጠናቀቅ ችለዋል ማለት ነው። ባየር ሙኒክ፣ ኢንተር ሚላን፣ ሊቨርፑል እንዲሁም ባርሴሎና ጨዋታዎችን ትናንት ማሸነፍ ችለዋል ማለት ነው። ዛሬ የ16 የዩሮፓ ሊግ የጥሎ ማለፍ ጨዋታዎች የመጀመሪያ ዙር ይደረጋሉ። ፌነርባቼ ከሬንጀርስ፣ ኤፍሲኤስፒ ከኦሎምፒክ ሊዮን፣ አልካማር ከቶተንሃም፣ ሮያል ሶሲዳድ ከማንቸስተር ዩናይትድ፣ ቦደግሊምት ከኦሎምፒያኮስ፣ አያክስ ከኤንትራክት ፍራንክፈርት፣ ቪክቶሪያ ፕለዘን ከላዚዮ እንዲሁም ሮማ ከአትሌቲክ ክለብ የሚያደርጓቸው ጨዋታዎች ይጠበቃሉ። ስለዚህ ዛሬም የመጀመሪያ ዙር የዩሮፓ ሊግ የ16 የጥሎ ማለፍ ጨዋታዎች እነዚህ ይመስላሉ ማለት ነው። ስለዚህ ውጤታቸውን ነገ ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። Subscribe ማድረግ እንዳትረሱ። አሁንም መልካም ቀን።